ድንበር ስትደርሽ ነው የምነግርሽ፣ ከሰው የተለየ አላስክፍልሽም ብሎኛል። አሁን የምጠይቀው ባህሩን አልፌ የመንን ሁሉ አልፌ ድንበር ስደርስ አስገቢ የምባል።
አሁን ነጁ አሁን okay ተናገሪ።
እንሺ አሁን ልጁ አንጪ ስልኬን እያለኝ ነው። Account ልስጥሽ።
ቆይ በይው እንጂ ቆይ በይው።
ቆይ በይው አይሰጠኝም። ስራ የምሰራበት ሰው ስልክ እኮ ነው።
አሁን አንድ እህታችን ለራሱ 20,000 አስገባለሁ ብላለች። እዚህ ጋር እህቶቻችን ደግሞ ችግር የለም አሁን ደላላው ታገናኝ።
የአክስቴ ልጅ account ቁጥር አለ። የእሱ ልስጣችሁና ለእሱ ላኩልኝ። ከዛ እኔ ድንበር ስደርስ እሱ ጋር ደውላለሁ። ከኢትዮጵያ ብሩ ይገባልኛል። አለቀ። እንጂ ወይ።
እኔ የምልሽ አንድ አዳምጪኝ። ደላላ ውስጥ ደላላ ተባብላችኋል።
ስሚያትማ ነጅ።
ስንት ነው? ለድንበር ብቻ 95,000 ብር ነው ያለኝ። ከዚህ ጀምሬ ድንበር ድረስ ማለት ነው። ከዛ ከድንበር አልፌ ከድንበር ወደ ጅዛን ደግሞ 3,000 ሪያል ነው። ከጅዛን ወደ ጅዳ ደግሞ 5,000ውን 6,000ውን አላውቅም ስንት ነው።
ስንት ማለት ነው? 15,000 ማለት ነው።
ሁሉ ማሬ ሁሉ 300,000 ነው በኢትዮጵያ።
No, no, no፣ ሪያል ነው ያለችሽ እኮ።
አረ ሪያል አይደለም። በኢትዮጵያ 300,000 ወይንም 350,000 ነው። ሁሉም ሰው ይለያያል።
አሁን ጠይቂ፣ ልጁ አጠገብሽ ላይ ካለ ጠይቂ።
ይኸው እዚህ እኮ እየነገረኝ ነው። 300,000 ወይንም 350,000 ይወስዳል እያለ ነው። በኢትዮጵያ ብር ማለት ነው።
በኢትዮጵያ ሲቀየር እኮ ነው ማሬ። በሪያልማ ነገረች እኮ፣ ከጅዳ ወደዛ 6,000 ሪያል ነው። ከደንበር እስከ እንትን 3,000 ነው አለች።
ለድንበር ደግሞ 95,000 ብር።
ለደንበር ደግሞ 95 የመን የሄደችበት ወደ ብር ሲቀየር 300 ምናምን ሺህ ይሆናል ማለት ነው እንጂ እኮ በሪያል ብሏል እኮ፣ ግን ወደ ብር
ምን እንደከበዳት አውርታልኝ ነበረ። ኑሮ እንደከበዳት ምናምን አውርታን ነበረ።
አዎ ጉቺዬ፣ እና በቃ እርጃት። አንቺ ቢያንስ እናንተ ትሻላላችሁ። እኔ ምን
አሁን ላገኛት የምችለው እንዴት ነው? እንዴት ነው የማገኛት? በምንድን ነው የማገኛት?
ዜድ ጋ ከዜድ ጋር ትገናኙና ዜድ የደላላው ቁጥር ግን ከዛ ደላላ አልፋ ባህር አሁን ዛሬ ባህር ተሻግረዋል። 7 ሰዓት ባህር ያርፋሉ ብሏል ደላላው። ግን የወንድሟን account እና የወንድሟን ቁጥር ሰታን እኔ ትናንት ደውዬ አውርቼው ነበር። በቪዲዮ አውራኝ ስለው በቪዲዮ አውርቶኝ screenshot አደረግኩት እና አንቺ ደግሞ ይበልጥ ታወሪውና በቃ ሁሉ ነገር አንቺ ጨርሽላት እባክሽን።
አልቃለን የእውነት እስሩን ስደፋ የነበረው ነገር day by day የምትሰድቧት ነገር comment ላይ ምናምን እኔን እንኳን ትንሽ ነገር ተባበርሻት ብላችሁ ብዙ ነገር ብላችሁኛል።
በጣም።
እኔ ግን እንደ ሰው ነው የተባበርኳት። እኔ ግን እንደ ሰው ነው። ሰው ልጅ ራበኝ ሲል ከረሃብ በላይ ምንም ነገር የለም። The last level፣ የሰው ልጅ the last level ሲቸገር መራብ ደረጃ ነው የሚደርሰው። እኔ ነጃትን የተባበርኳት ራበኝ ብላ ጽፋልኝ ነው።
ብዙ ሰዎች ሊረዷት ሞክሩ እነ ተስፍሽ
2 ዓመት ምን አይነት እስር ቤት ውስጥ እንደሚያስቀምጡ አታውቁም? አታውቂም? ምን አይነት እስር ቤት ውስጥ እንደሚያስቀምጡ። AC ው እንኳን አያሳብድም። በረዶ AC ውስጥ እኮ ነው የምትቀመጪው። ምን አይነት እስር ቤት እንደሚያስቀምጡ ታውቁ የለ? ኖራችሁ የለ እንደ አረብ ሀገር ስደትን ታውቁት የለ እንዴ? እስር ቤት ስትገቢ ምን
እርግጥ እኔ ትክክል አትመስለኝም። ትክክል አትመስለኝም።
ወድ አይደለም ሰመኒ ራበኝ
ወዳ ነው እያልኩ አይደለም። እኔ ሰው አልተረዳም።
ሰራ ልጅ ነች፣ ልጅ ነች። ዛሬ ሰመኒ ራበኝ እስኪል ድረስ ሲደርስ ከታች ግን በ comment ይሰድቧት ነበር።
ውጪ
ስለመረራት ነው የተሰደደችው።
አዎ ይገባኛል፣ ግን
ጠላትስ ቢሆን ከሞት ምን ይገኛል? ሰው እኮ ቆሞ ስትወቃቀሽ ይሻላል። ሰው ቆሞ ቆሞ ብትወቅሽ ይሻላል። ቆሞ ጥፋቱን ብትነግሪው ይሻላል ከሚሞት። ከቁጥር ቢጎድል ምን ትጠቀማላችሁ? ምን እናገኛለን? ከሞት ምን ይገኛል? የአፈር ዘመድ አለው እንዴ?
የለውም።
የአፈር ዘመድ እኮ የለውም guys። እኔ ጥያቄ ከሞት ምን ይገኛል? እኔ ጠላቴ ቢሆን ሞቱን አልመኝም። ቆሞ ይቅርታ ቢለኝ ነው የምመርጠው።
ለማንም አይስጥ።
ደረጃ ከደረሳችኋት በኋላ ጉቺ ነጃት እንዲሆናለች። እኔ እንኳን ትንሽዬ ነገር ስለተባበርኳት ስንት ብላችሁኛል። ስንት ራበው እያለ ለዚች ለጥጋበኛ ለባለጌ ረዳሽ ብላችሁ ስንት ነገር ጽፋችኋል። እኔ ግን ራበኝ
ማርያምን ስላልተረዷት ነው፣ ስላልተረዷት ነው።
አቅቷት ነው በቃ የተሰደደችው፣ አማራጭ አታ ነው።
እናቴን ማየት እናቴን አይቼ ልምጣ ጉቺ ብላ አውርታኛለች።
አታልቅሽ አሁን።
ጀበና ቡና እንኳን የምትጀምሪበት ነገር እንፈልጋለን ብያለሁኝ። ዛሬ ስለባሰባት ጥላ ሄደች። በቃ እስከ መቼ ነው ሰው የምታሳብዱት? እስከ መቼ ነው የምታደርጉት?
እንኳን አላየችም።
ዛሬ ጌታ ረዳት።
እናቷን እንኳን አላየቻትም።
At LG, we don't make dreams.
ረዳት። ዛሬ የት ፈልጌ ነው የምረዳት?
አለች ማሪ፣ አድራሻዋ አለ። እንደገና ቁጥሩን ሰጥ
በአሁን ጊዜ ግን ከኢትዮጵያ የምትመጡ ሰዎች ማለት ነው። ግን ቆይ ጤነኛ ናችሁ? ጤነኛ ናችሁ ሆይ ነው ናችሁ ሆይ? ምኑ ነው ያማረህ? አሁን የዚህ ሀገር ኑሮ ቂጣው ነው ምኑ ነው? አሁን ይሄ ነው ያማረህ? ይሄ ነው ወይ ንገረኝ። እንዲያው መቼም ብሩ አትለኝም፣ ብሩ አትለኝም። ብሩ ከሆነ ተሳስተሃል አባቴ። ብሩ አለሜዋ ብሩ ቤንዝል ራሱ እንደሱ አይተንም፣ ቤንዝል ራሱ እንደሱ አይተንም አሉ። ቤንዝል የደረሰበት ያውቀዋል። የአንድ ሰው እድሜ ተሸክሞ ባጃጅ የለም አሉ። ባጃጅ አይደለም ሌላ ነገር ማለት ነው። እና brother አትንጣ አትንጣ። አሁን ይሄ አሁን ምኑ ያምርሃል? አሁን እዚህ አሁን የደቂቃ ቂጣ እየበላህ ማለት ነው። ቂጣ ደግሞ ከሆነ ያማረህ ወደ ወንዝ ወርደህ ሽንኩርት አልማ ያልፍልሃል ቂጣ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደ ምድር አሸዋ እንዴት ናችሁ? ደህና ናችሁ? በነገራችን ላይ ከመግቢያ ላይ ሰላም ሳልላችሁኝ ገባሁኝ ማለት ነው። እውነት ለመናገር በጣም ያዘንኩት ነገር ነው ማለት ነው። እንግዲህ በተደጋጋሚ እኔ ስለ ነጃት ቪዲዮ እየሰራውኝ ነው ማለት ነው። ነገር ግን እኔ ከእሷ ልጅ ብዙ ነገሯን ስለማቅ አስተማሪ ማለት ለእኛ ትምህርት ነው። ከዚች ልጅ ምን መማር እንዳለብን ያወቅኩበት ስለሆነ በተደጋጋሚ እየሰራውኝ ነው ቪዲዮ ማለት ነው። ነገር ግን እጅጉን ያዘንኩበት ነገር ሰምቼ ነበረ ማለት ነው። እሱም እንግዲህ ምንድነው እንደሰማችሁት ከመግቢያ ላይ ሰምታችሁታል ብዬ አስባለሁ። እንግዲህ ልጅ ያው እንደ ማንኛውም ሰው ስደት ለማሸነፍ መታ፣ ነገር ግን ያልሆኑ ባልሆኑ ነገሮች እንግዲህ ብዙ ውጣ ውረዶችን አይታለች ማለት ነው። እሱን በተመለከተ እንግዲህ ያው ህይወት እንግዲህ በጣም ከባድ ናት እንጂ ከባድ ናትና ከዛን ወዲህ በጣም ብዙ ህይወትን ተፈትናለች ማለት ነው። ነገር ግን እንግዲህ ሁሉንም አይታ አይታ አልሆንላት ሲል ደግሞ ድጋሚ እኔ መታ ምን እንደምታረግ ባይገባኝም ሳውዲ አረቢያ ስደትን ጀምራለች እና እንግዲህ ስደትን ስትጀምር በጣም የታዘብኩት ነገር ማለቴ ሁሉም ሰው ነው ይህን ያህል ብር እየከፈለ የሚመጣ ወደ አረብ ሀገር። እኔ መጀመሪያ ነው እንደዚህ አይነት ነገር ስሰማ ማለት ነው። የመጀመሪያ ነው እንግዲህ ይች ልጅ 300,000 ብር ነው የተጠየቀችው። 300,000 ብር ማን ነው የሚያዋጣ ማለት ነው? ማለት 300,000 ብር ከሚያዋጡላት እነዚህ ሰዎች በጣም ብዙ ልጆችም ደግሞ የሚሳደቡ ልጆች አሉ። Comment ላይ በጣም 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 ማለት ብር አለመስጠት ከፈለጋችሁ አለመስጠት፣ ግን እንደዚህ ሰው ልጅ ቁም ስቅል ማውጣት እኔ ይቅርታ አድርጉልኝና በጣም ከባድ ነው። ተሳስታለች፣ አዎ ተሳስታለች፣ ይቅርታ ጠይቃለች። ስለዚህ የሰው ስድብ የሰው ነገር ነው አሁን ልጅቱን በጣም የሌለ እያሳበዳት ያለ ማለት ነው። እና ካልቻላችሁ ብር መስጠት ካልቻላችሁ ቢያንስ እንኳን ከስድብ ብንቆጠብ የእውነቴ ነው የምላችሁ። ማለት ነገ በኛ ምን እንደሚመጣብን ሁላችንም ቆም ብለን ማሰብና ማስተዋል አለብን ማለት ነው። ስለዚህ ውድ ቤተሰቦቼ እንግዲህ በጣም ያዘንኩት ነገር ምንድን ነው? ከደላላ በባህር ለመምጣት እንግዲህ አረብ ሀገር ነው የምትመጣ፣ አሜሪካን ወይንም ካናዳ ወይንም ሌላ ሀገር አይደለም የሚልካት። እንግዲህ 300,000 ብር ነው የተባለች። የእውነት በጣም ነው ያዘንኩት። ማለት በእርግጥ እኔ ሌሎች ይሄን ያህል የሚከፍሉ አይመስለኝም። ምክንያቱም 300,000 ብር ኢትዮጵያ ያለው ሰው ምን ሊያደርግ ነው ስደት የሚመጣ? ከምር እኔ ብቻ እኔ አረብ ሀገር ሲባል እንዴት እንደምታውቁት እኔ በጣም ነው ግራ ግብት የምትሉኝ ከምር። ምክንያቱም አረብ ሀገር አትምጡ ስንላችሁ የምቀኝነት ያስመስልባችኋል፣ የሌላ ነገር ስለሚያስመስልባችሁ ያን ያህል ብዙኛ ለመናገር ፈቃደኛ አይደለንም። ነገር ግን እቺ ልጅ አሁን 300,000 ብር ከየት መቶ ነው እንትን የምትል? እኔ ደላላዎች ኢትዮጵያውያን ናቸው ምንድን ናቸው? ጭራሽ አይምሮ የሚባል የሌለባቸው አይደለም። 300,000 ብር የእውነት እንዴ 20,000 ብር ራሱ ይበዛባቸዋል። 20,000 ብር በጣም ብዙ ነው። ምን አባታቸው ሰርተው ነው ሲጀመር በባህር ስንቱን እየገደሉ ስንቱን በባህር እየገለበጡ ለሚልኩትና 300,000 ብር እች ልጅ ከየት አምጥታ ነው የምከፍል? እኔ በእሷ ሳይሆን ያዘንኩት ዛሬ ይሄን ቪዲዮ እንድሰራ የተገደድኩት በደላላዎች በጣም ነው ያዘንኩት። ጌታ ኢትዮጵያውያን ናቸው ነው የሚባል፣ እንግዲህ አማርኛ ያወራል ነው እያለች ያለች። ስለዚህ እንዴት የሰው ልጅ እንዴት መተሳሰብ የዚህን ያልጠፋ እንግዲህ እች ልጅ ኧረ በስመ አብ የምር እኔ የምለው ራሱ ቃል ጠፋብኝ። በጣም ከአቅሜ በላይ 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 ነው። እና ማለት በባህር አትምጡ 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 ስትባሉ ማንም የሚሰማ የለም። ሳውዲ አረቢያ የምሬ ነው የምላችሁ፣ እንደ ድሮ እንዳይመስላችሁ። ሳውዲ አሁን የድሮ ሳውዲ እንዳይመስላችሁ፣ ጌታን ነው የምላችሁ ሲጀመር ማለት ነው። እኔ ይህች ልጅ መታ ምን እንደምትሰራ መጨረሻው ማየት ፈልጋለሁ። ወይም ከአረብ ጋር ትጣላ ይሆን ወይም ስራ ትሰራ ይሆን ወይ ተመልሳ ትሄድ ይሆን አላውቅም። ምክንያቱም እህቶች የሰው ሽንት ቤት አጥበው ለደላላ የከፈሉትን ብር አክስራ ትሄድ ይሆን? በቃ እኔ ማለት መጨረሻዋን እኔ ማየት ፈልጋለሁ። ይህች ልጅ በጣም አሟታል። እውነት ለመናገር አይምሮዋ ተነክቷል። ስለዚህ ይህች ልጅ ሆስፒታል እንደማስገባት ትሰራለች ብላችሁ በባህር እንድትሄድ የመከራችሁ ሰዎች ፈጣሪ የስራችሁን ይስጣችሁ። በጣም ነው የምታሳፍሩት፣ በጣም ነው የምታሳዝኑት ጌታ እና እኔ በጣም ነው ያዘንኩት። ደላላ የሚባሉ ግለሰቦች እግዚአብሔር አፈር የሆነባችሁ የምትበሉት የምር አፈር ጭቃ ሆኖ አሁን እቺም የታመመ ልጅ 300,000 ብር እንግዲህ ያው ከውጭ ያሉ ሰዎች እየረዱኛል ምናምን ስትላችሁ ሰምተው ነው ገብታችኋል። እንደዚህ ይሄን ያህል መቼም የውጭ ብር እንትን ሆኖ ስለሚመጣ ማለት ነው። እና ለዛ ነው። ለማንኛውም የምር በጣም ነው ያዘንኩ። ሰላማችሁ ይብዛልኝ።